በሀዲያ አመሻሽና ውሎ እንደነ ማርሊ፣ ሄሮን፣ ፒናና ፑፓ ማንታድሎ ጃጃም አይቆጨውም። ተቀማጥሎ ኖሮ ከዚህ ዓለም በሞት ሲለይ የቀብር ሥነ ሥርዓቱ በክብር ተፈጽሞለታል። ማርሊም በእርግዝናዋ ጊዜ baby shower ተሟልቶላታል ተባለ። እነ ማርሊ፣ ሄሮን፣ ፓፒና ፑና እንዲሁም ሟቹ ጃጃ ውሾች ናቸው። በደቡብ ክልል ውልደት፣ ልደትና የቀብር ሥነ ሥርዓት የሚፈጸምላቸው ከውጭ ሀገር ውሾች በምን ታንሳላችሁ የተባሉ የቅምጥል ኑሮን የሚገፉ ናቸው። ሐሙስ መስከረም 5 2015 በሙዚቃ አቀናባሪነት ኑሮውን የሚመራውን ውሾቹንም የሚያስተዳድረውን አማንን አገኘሁት። አንተዬ፣ ስለ አንተና ውሾችህ ሰማው። እንዴት ነው የእነርሱ ፍቅር ያደረብህ አልኩት።
ውሻ በጣም እወዳለሁ እና ከዛ የተነሳ ነው ወደዚህ ነገር ውስጥ የገባሁት። ከእንስሶችም አንጻር ስታየው ለማዳም ነው፣ ለጥበቃም ብትል ለተለያየ ነገር ከሰው ጋር ያለው ነገር በጣም የሆነ ከእንስሶች ለየት ያደርገዋል እና ከዛ እንግዲህ ውሻ ላይ እኔ ትንሽ ትኩረት አደርጋለሁ እና በዛ ምክንያት ነው እዚህ ነገር ውስጥ የገባሁት።
የአማን የመጀመሪያው ውሻ ሟቹ ጃጃና ሚስቱ ውሻ ማርሊ ከሻሸመኔ ከጀማይካዎች የተገዙ ሲሆኑ ፓፒና ፑናን ወልደዋል። እነ ፓፒ ልደታቸው በድምቀት ይከበራል በማለት በልደት በዓላቸው ጊዜ በእንግድነት የምትጠራው ትዕግስት የተባለች ሴት አጫውታኛለች።
ብዙ ገጠመኝ አለው። ስማቸው ሲጻፍ የውጭ ሰው የልጅ ይመስላቸው እና ወይ ፎቶቸው የሚሰራ ከሆነ ድንገት ምናምን ይደነግጣሉ እና ሁሉም ያው በመጥፎ feedback more እንዳለ challenge አለው። በነዛ ወይም ይሄድ የማይሰራም ሊኖር ይችላል፣ ግን ይደነግጣሉ። ለውሻ እንዴት ምናምን አይነት ጥሩ ያልሆነ መልስ ይመልስ አለ። በዛው ልክ ደግሞ አክብሮክ ልጁንም respect አድርገውት ውይ ደስ ይላል፣ መልካም ቀና ልብ እንዲህ ውሻ እንትን የሚል ሰው ብለው ያላቸውን ስሜት ይገልጹለታል።
ፎቶግራፋቸው ይሰቀላል ግድግዳ ላይ የተነሱ በልደታቸው ቀን።
እሱ ብቻ ሳይሆን ቲሸርትም አለ፣ banner ም አለ። እንደ family ም ስለሆኑ በፎቶ ብቻ አይደለም። ፎቶም ደግሞ አልበም አላቸው። ስብስብ ነው፣ ይቀመጣል። ከጃጃ ጀምሮ የሱ ልጆች ስለሆኑ እየመጡ የመጡት history ያቸው አለ። የውሾችም አሉ። ለውሾችም ተደርጎ የሚዘጋጁ መዝሙሮች አሉ። የውጮች ናቸው አብዛኞቹ። Breed ኣቸውም ለየትም ስለሚል ያ እንትን feel ያደርጉታል እያንዳንዱን ነገር።
ለውሾች ልደት ከውጭ የመጡ መዝሙሮች አሉ ለእነሱ የተሰሩ?
አሉ።
እነሱ ናቸው የሚከፈቱት በልደታቸው ቀን።
እነሱን ይከፈትላቸዋል።
በልደታቸው ጊዜ በውጭው ዓለም ለውሾች ልደት የተሰራ ሙዚቃ እንዲህ ነው የሚከፈትላቸው። የነቡቺ ልደት በስማቸው ኬክ የሚጋገርበት፣ ለሰው ልጆች ከሚደረገው ምንም የሚጎድልበት የለም በማለት አሳዳጊና ተንከባካቢያቸው አማን የነገረኝንም ስሙ።
ልደትም ሲሆን የቻልኩትን ያህል ያው ከ life ኤ ጋር የሚሄዱትን ነገሮች አብረን በምናሳልፍባቸው ጊዜ ምናምን ፎቶ post አደርጋለሁ እና በጣም የምወዳት ማርሊ የምትባላለች ሞሬሷን baby shower ምናምን ይከበራል ታረግዝ ምናምን።
ያውቁታል። ልደታቸው እየተከበረ ሲሆን የተለየ ባህሪ ያሳያሉ።
Mind ኣቸው open ነው፣ ወዲያው ይሰማሉ። ያው 24 ሰዓት አብሬያቸዋለሁኝ እና እኔ በምፈልገው ነው shape ያረኳቸው እና ላሰልጥንም ብትል፣ aggressive ላርግ ብትል፣ ከሰው ጋር በደንብ ተቀራርበውም እንትን ይበሉ ቢባል እንደምትፈልገው train ማድረግ ትችላለህ።
ለቡቺዎቹ ማርሊ፣ ሄሮን፣ ፓፒና ፑና ደማቅ የልደት በዓል ከመከበሩ ባለፈ የራሳቸው ንጹህ መኝታ ያላቸው እንደሆኑና ንጹህ የተቀቀለ ስጋም እንደሚመገቡ አማን ነግሮኛል። የነቡቺን ልደት አማንና ጓደኞቹ ከፈረንጆቹ የውሻ ልደት ሙዚቃ ጋር በማጨብጨብ እንደሚያድምቁትም ሰምቻለሁ።
Happy birthday, my dog. Happy birthday to you. Happy birthday, happy birthday, happy birthday, my dog.
የቡቺዋ ማርሊ ባለቤት ቦቢው ጃጃ የሞተ ዕለትም በመሰባሰብ በክብር የቀብር ስነ ስርዓቱን ፈጽመናል ብለውኛል።
በጣም የምወደው የመጀመሪያው ጃጃ የምለው ውሻ እንትን ብሏል። ያው በጣም ታሞ 1 አመት ከ8 ወር አካባቢ ታሞ ነው አስታምሜው የሞተው። በቃ አስም ነገር ሆኖበት allergic ሆኖ ነገር ነው መሰለኝ። በቃ ከአቅም በላይ ሆነ፣ ሊድን አልቻለም። እሱ በስነ ስርዓት እንደ ሰው ተቆፍሮ ምን ተብሎ ሞቶ በስነ ስርዓት ይቀበራሉ። አጠገቤ ባሉት ሰዎች እናከብርላቸዋለንም። ያው ቀብርም ሲኖር እንደዛው እናደርጋለን።
አማን ውሾች ለሰው ልጆች ልዩ ፍቅር አላቸው፣ እኛም ለእነርሱ ፍቅራችንን ማሳየት ይገባናል ብዬ አንዳች ሳላጎድልባቸው ባኖራቸውም አንዳንዶች በተቃውሞና በነቀፌታ ይፈታተኑኛል። በእነሱ ሰበብ ከቤተሰቦቼም ተለይቼ አብሬያቸው እኖራለሁ። ምንም ሆነ ማንም መጣ ከእነርሱ ፍቅር የሚለየኝ የለም ብሏል። ለመውጫችን ይህችን ከወደ አሜሪካ የተሰማች ጨዋታ ልንገራችኋ። በአሜሪካን ሀገር ውሾች በአሳዳጊዎቻቸው አባት ስም ይጠራሉ አሉ። አንድ ዕለት በአሜሪካን ሀገር የሚኖር ኢትዮጵያዊ ወላጅ እናቱን አሜሪካ ወሰዳቸው። በአባቱ ስም የሚጠራው ውሻም ድንገት ታመመና ወደ ሐኪም ቤት ሲወሰድ ሴትየዋም አብረው ሄዱ። እናም ውሻው በሞቱት ባለቤታቸው ስም ቢጠራ ድንግጥ ብለው ወደ ልጃቸው እያዩ አንተ ብለህ ብለህ አባትህን የውሻ መጠሪያ ታደርጋቸው፣ አይ ጉድ፣ ኮሎኔል ዛሬ ነው የሞቱት ብለው ተመለሱ አሉ።